አመፀኛ እምቢ ባይ አፈንጋጭ ጀሀነም ውስጥ ሆኖ ስቃዩ እንዲበረታ ሰውነቱን አላህ ከማግዘፉ የመጣ ከአንድ ትከሻ እስከ አንደኛው ትከሻው 3 ቀን ያስኬዳል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። በጣም ለሚጋልብ ጋላቢ በ3 ቀን የሚቋረጥ ያክል ስፋት ይኖረዋል ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ላኢላሃ ኢለላህ። አላህ ይጠብቀን። አላህ ይህን እሳት የምንጠነቀቅበትን አቅል ይስተን። ሆኖም ሳለ ግን ጀሀነም አትሞላም። ይሄ ሁሉ ግዝፈት ትልቀት ያላቸው ሰዎችም ተጨምረው ወላክን አትሞላም ትላለች። አላህ ስብሓነሁ ወተዓላ ተሞላሽን ብሎ ሲጠይቃት ምን ትላለች? هل من مزيد፣ ተጨማሪ አለን?
يوم نقول لجهنم هل امتلأت وتقول هل من مزيد።
ለጀሀነም በምንላት ቀን ሞላሽን ብለን ስንጠይቃት ተጨማሪ አለን፣ ያኒ አልሞላሁም ተጨማሪ አለን ብላ የምትጠይቅበት ቀን ሰዎች ሁሉም ተደብቋቸው ተሸሽጓቸው የነበረው እውነታ ድክመታቸው፣ ወንጀላቸው ይፋ ይወጣል። ነዓም ጀሀነም ሐሩሃ ሸዲዱን ወቀዕሩሃ በዒድ፣ ግለቷ በጣም ማይቻል ከባድ ነው። ጥልቀቷም በጣም ሩቅ ነው። በጣም ጥቁር ናት። ድቅድቅ ያለች ጨለማ ናት። ሽታዋ በጣም አስቀያሚ ነው። ስትታይ በጣም ትዘገንናለች፣ ታስፈራለች። አንድ ድንጋይ ጫፍ ላይ ከተወረወረ 70 ዓመት ስሯን አይደርስም። እዛ ውስጥ ጀበሎች፣ ተራራዎች አሉ። ጀሀነም ውስጥ ተራራዎች አሉ።
ከእሳት የተሰሩ
አላህን ያመፀና ያስቀየመ እንዲወጣ ይገደዳል። እዛ ውስጥ ወንጀለኞች፣ ካፍሮች፣ አፈንጋጮች። እዛ ውስጥ ከእዥና ከመግል የሆኑ ወንዞችም አሉ። አመፀኞች ይጠጣሉ። ከላይም እሳት አለላቸው፣ ከስርም እሳት አለላቸው፣ ከግራም እሳት አለላቸው፣ ከቀኝም እሳት አለላቸው። በሁሉም በኩል በእሳት ተከበዋል። ወሁም ገርቃ ፊናር፣ በል እሳት ውስጥ ተሰምጠው እንዲኖሩ ይደረጋሉ። ድምፃቸው ጮክ ብሎ ይጮኻሉ። እርስ በርሳቸው ይወቃቀሳሉ። የሚፈልጉትን ነገር ከማግኘት ተስፋቸው መንምነዋል። ወደ ራሳቸውም ይመለሳሉ፣ መውቀስም ይጀምራሉ። ነዓም በአዱንያ ይፈሩትና ያውቁት ከነበረው በጣም ከሚሰጉት አዛቦችና ወይም ደግሞ አዱንያ ያስፈሩ የነበሩ ነገሮች እዛ እጥፍ ድርብ ሆነው አስፈሪነታቸውና አሰቃቂነታቸው እዛሁም አለ። ምሳሌን እባብ ማድረግ እንችላለን። እባብን ሲያይ ማይፈራ የለም። ማይፈራ እባብ አለ፣ ሚፈራ እባብ አለ። አብዛኛው ህብረተሰብ ግን እባብን ይፈራል። አሁን የአዱንያን እባብ ባይፈራ፣ ወላክን አኺራ ላይ ሁሉም እባብ መርዛማና መርዙም ከአዱንያው እጥፍ ድርብ የሚበልጥ እባብን ሆኖ አላህ ስብሓነሁ ወተዓላ ጠማሞችን ሊያሰቃይ አላህ አዘጋጅቶታል። የአዱንያ አይነትን እባብ እንዳይመስልህ። የአንዱ ብቻ እባብ አንገቱ የበሬን አንገት ያክላል። ነዓም፣ በተጨማሪም ግንጦች አሉ። በቅሎ በቅሎ የሚያክሉ ግንጦች አሉ። እዛ ውስጥ የሚናደፉ እባቦችም ሆኑ ግንጦች አንድ የነድፈው እንደ አዱንያ በቀላል መንገድ የምትገላገለው መርዝ አይደለም አንተ ላይ የሚረጩት። እነዚህ እባቦችና ግንጦች የረጩት መርዝ ከእሳት ማይተናነስን ስቃይ ያሰቃያቸዋል። ፊት ለፊታቸውም ከኋላም ከፊትም ሆኖ መሸሽ የማይችሉ ሆነው ሳለ ያሰቃያቸዋል። በል ከእሳቱም የበለጠ ሊያሰቃያቸው ይችላል። ምክንያቱም መርዝ ነውና። እዚህ ውስጥ የገባ ምንኛ ተዋረደ! የጀሀነም እራት የሆነ ምንኛ አነሰ! እስኪ አድምጥ ከልብህ፣ እስኪ ቀልብህን ከፍተህ ቀልብሽን ከፍተሽ ስሚ። አቡ ሁረይራ ምን ይላል? ነቢዩና ሰሓቦች ቁጭ ብለን ሳለ መስጅድ ውስጥ ነቢዩ ምን አሉ? እዚህ መስጅድ ውስጥ አንድ የጀሀነም ሰውዬ፣ ጀሀነም የተፈረደበት የጀሀነም ሰው እዚህ ውስጥ ቢኖር፣ ከ100,000 ሰዎች ውስጥ አንድ የጀሀነም ሰው ቢኖር፣ ጀሀነም ውስጥ ያለና ገብቶ የወጣ ሰው ቢኖር፣ አንዴ ከዛ ውስጥ ቢተነፍስ፣ እዛ ውስጥ ሆኖ 100,000 ሰዎች ውስጥ ሆኖ አንዱ የጀሀነም ሰው ቢተነፍስ ወደ ውጪ፣ ትንፋሹም ሄዶ ሰዎችን ቢነካቸውና ቢደርስ፣ ወይም ደግሞ አንድ ይሄ በ100,000 ሰዎች ውስጥ ያለው አንድ ግለሰብ ቢተነፍስ፣ የጀሀነም ሰው ሆኖ ቢተነፍስ፣ የእሱ ትንፋሽ ሁሉንም ሰዎች ሄዶ ይነካቸው ነበር። ግለቱና ሙቀቱ ውስጥ ላይ የታመቀው የጀሀነም እንፋሎት፣ ከሱ እንፋሎት የመጣም መስጅዱ ይቃጠል ነበረ። እዛ ውስጥ ያሉትም ይቃጠሉ ነበር ይላሉ ነቢ ሰለላሁ ዐለይሂ ወሰለም። የውርደት ሀገር ናት፣ የጭንቅ ሀገር ናት ጀሀነም። አላህ እሱን ያመፁ ሰዎችና ጂኖችን ሊያሰቃይባትን ፈጥሯታል።
በሰው ልጆችና በአመፀኛ ጅኖችም ትሞላለች። አላህ ስብሓንሁ ወተዓላም ይሄንኑ ሲያጠናክር
وتمت كلمة ربك لأملأن جهنم من الجنة والناس أجمعين.
የአላህ ቃሉ አልፏል፣ ተፈጽሟል። ምን ብሎ? ጀሀነምን ሞላታለው ከሰዎችም ከጂኖችም። ልክ ሲገቡ በዚህ መሰረትም ሊሟሉ ነውና ጀሀነምን ሊያሟሉ ነውና እየቀጠሉ መግባታቸው ይቀጥላል። ልክ ገብተው ሲያዩ ወደ ግራና ወደ ቀኝ ያሉ ምናልባት አንድ ከአላህ የሚያስታርቀንን ሰው እናገኝ ይሆናል ብለው፣ ምናልባት አላህ ዘንድ ተማጽኖ ምልጃ ሆኖ ከዚህ ጭንቅ የሚያወጣቸው የሚያቀልላቸውን ሰው እናገኛለን ብለው፣ ግና ይሄን አይደለም የሚያገኙት። እዛ ውስጥ ሞኞች እንጂ ብልሆች አላህ ቀልብ የሰጣቸውና በተሰጣቸው ቀልብም የተጠቀሙ እዛ ውስጥ አይገኙም። በአዱንያ ስሩ የተባሉትን ሰርተው ተው የተባሉትን ትተው ህይወታቸውን 60 ማክሲመም 100 ዓመታቸውን በኸይር ነገር በተቻላቸው መጠን ነፍሳቸውን ተያሉ በኸይር ነገር ህይወታቸውን ስለጨረሱ ብልሆች እዛ ውስጥ የሉም። ይልቁንስ ያሉት ማን ናቸው? ጅሎች ናቸው። የጅሎች ሁሉ ጅል ሸይጣን ነው። ግና ጅሎችን ሲያገኝ ተጃጅሎ አጃጅሏቸው ብልህ ሆኖ ተገኝቶ በአእምሯቸው መጫወት ችሏል። አዱንያ ላይ እኛ በማናየው ሰዎች በማያዩት መልኩ ጎትጉቶ ጎትጉቶ ሰዎችን ወደ ጀሀነም መንገድ እንዳልመራ ሁሉ ጅልነቱ እዛ ታውቆ ከሞኞች ጋር ጀሀነም ይገኛል። ወደ ግራ ወደ ቀኝ ሲያዩ ነቢዮችን አያዩም ጀሀነም ውስጥ። ለምን? አላህን ይፈሩ ነበር። ሰሓቦችን አያዩም። ለምን? አላህን ይፈሩ ነበር። አላህን የሚያውቁና አላህን የሚፈሩትን ጀሀነም ውስጥ አያገኟቸውም። ለምን? አላህን ይፈሩ ነበረ። ይህኔ ማንን ያገኛሉ ጀሀነም ውስጥ? ሸይጣንን ያገኛሉ። የጀሀነም ጓዶችን ያገኛሉ። ፍርዓውንና ሃማንን ያገኛሉ። ካፊሮችና አፈንጋጮችን ሙጅሪሞችን ያገኛሉ። አስመሳዮችና በዲናቸው የሚጫወቱ ግዴለሾችን ያገኛሉ። ነዓም፣ ዲናቸውን ለዱንያ የሚሸጡትን፣ ዲናቸውን በአዱንያዊ ጥቅም የሚሸጡትን ያገኛሉ። ከሰው ጋር የሚተነፍሱትን ያገኛሉ። ይህኔም መውጣትን እነዚህ እንደማያስታርቋቸው ሲያውቁ ለመውጣት ይሞክራሉ። የጀሀነም ጠባቂዎች ዘባንያ የሚባሉ መላኢኮችም በመዶሻ ወደ ታች ይመቷቸዋል። የጀሀነም ፍምም ወደ ላይ ያስፈነጥራቸዋል። ይጮኻሉ፣ የድረሱልኝ ጥሪም ያሰማሉ፣ ይንጫጫሉ። የጀሀነም ዘበኞች ወደ ግራ ወደ ቀኝ እያደረጉ ይቀቅሏቸዋል። አንዴ ወደ ጥግ፣ አንዴ ወደ ፊት፣ አንዴ ወደ ኋላ ያደርጓቸዋል። እጃቸው ወደ አፋቸው ታስሯል። እግራቸው ተሰብስቦ በካቴና ተወጥረዋል። ፊታቸው ከወንጀላቸው የመጣ ጠቁሯል። ይጣራሉ፣ ይጮሃሉ፣ ወይኔ ይላሉ። ማሊክ ሆይ አላህ ያለው ነገር ተፈጽሟል፣ ያው ጀሀነምን ቀምሰናል፣ እባክህ ራራልን አውጣን ይሉታል ማሊክን። ማሊክ ሆይ ቆዳችን ተቃጥሎ አለቀ። ማሊክ ሆይ አውጣን፣ ሁለተኛ ወደዚህ ያመጣንን ወንጀል አንደግመውም፣ አንሰራም። ይህኔም።